ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
አድማጮቻችን፣ ዛሬም ዋናው ርዕሰ ጉዳያችን ለሀገራዊ ምክክር ታሪክ ሊያበረክት በሚችለው አስተዋጽኦ ላይ ሲሆን፣ ባለፉት ተከታታይ ሳምንታት የ dialogue አይነቶችን መነሻ በማድረግ የኢትዮጵያን ሁኔታ በዘመን ከፍሎ ለመመልከትና ለመመርመር የሚያስችለንን ጽንሰ ሀሳባዊ መሰረት የሚያስይዙን ጭብጦችን የነገሩን ዶክተር ተካልኝ ወልደማርያምና ዶክተር ዮናስ አሽኔ ነበሩ። ዛሬም ሁለቱም መምህራን በመጪው ውይይት ከረጅሙ የኢትዮጵያ ታሪክ ውስጥ በተለይ ያለፉትን 150 ዓመታት በተለያዩ ምዕራፎች በመክፈል ኢትዮጵያውያን አስቸጋሪ ሁኔታዎችን እንዴት እንደተሻገሩ ወይንም እንዴት እንዳልተሻገሩ በዘመን ከፍሎ ለመመልከትና ለመመርመር ተገናኝተናል። ሁለታችሁንም ከልብ አመሰግናለሁ። ዶክተር ተካልኝ፣ ይሄን የታሪክ ምዕራፍ በሶስት ዋና ዘመናት እንዲሁም ደግሞ በተለያዩ ንዑሳን ክፍሎች ተከፋፍላቸዋለሁና መጀመሪያ የዘመን አከፋፈሉም እንዲሁም የንዑሳን ክፍሎቹን የከፈልክበትን መንገድ በመንገር እንጀምር።
የዘመን chronology ውን በዚህ በሶስቱ የትኩረት አጀንዳዎች አንጻር እንዴት እንደምናያቸው እና የሌሎቹን dialectic የሆነ ግንኙነት ከነዚህ ጋር በሚያሳይ መልክ ትርጉም አላቸው ብለን ነው ያስቀመጥናቸው። እና በየደረጃው እነዚህን እያንዳንዱን period ወስደን የዛ period የተለየ ገጽታው ምን ነበር፣ ምንድን ነው ያንን period እንደ አንድ period ለማሰብ የግድ የሚለን የሚለውን ነገር እያየን ብንሄድ እና ያንን ስናደርግ ደግሞ ይሄ የ150 ዓመት የሚለው ነገር መነሻው ከአድዋ ጦርነትና ከዛ ጋር የተያያዘ የኢትዮጵያ አገርኛ ፖለቲካ አዳዲስ ገጽታዎች ጋር የተያያዘ ነገር ስለሚሆን፣ በአጠቃላይ ደግሞ እነኚህን የተከፋፈልናቸውን የጊዜ ቀመሮች ደግሞ የሚያገናኘውንና የሚያሰናስለውን ነገር እንዳንስተው እሱን ታሳቢ አድርገን በመጀመሪያው phase በተለይ እስከ አድዋ እና ከአድዋ በፊት ለነበሩት ጥቂት ዓመታትና ከአድዋ በኋላ ለነበሩት ጥቂት ዓመታትን
ከ1880ዎቹ
ሰማንያዎቹ እስከ 1890ዎቹ መጨረሻ ድረስ፣ ምዕራባውያኑ አቆጣጠር ከ 1880s 1906 in particular፣ ይህንን ጊዜ ለየት አድርገን እሱ ላይ focus አድርገን ብንነጋገር ዛሬ። ይህን ከማድረጋችን በፊት ግን ኢትዮጵያ ውስጥ ዘመናዊ የፖለቲካ ስርዓት የማደራጀት ሂደት ብዙ ጊዜ ከአጼ ቴዎድሮስ ዘመን መጀመር ጋር ነው የሚያያዘው። ከ1800ዎቹ በፊት አንድ ለ30 ዓመት እንደዚህ ለሚሆን ጊዜ በዋነኝነት ሁለቱ ነገስታት አጼ ቴዎድሮስና አጼ ዮሐንስ በእነሱ ዘመነ መንግስት የነበረውን ጊዜ ያካትታሉ። የኢትዮጵያ ዘመናዊ ታሪክ ትርክት ውስጥ መነሻው ከዛ ነው እና ብዙ ጊዜ በዚህ በእነሱ ዘመንና በኋላ አጼ ምኒልክ ንጉሠ ነገሥት ሆነው ማስተዳደር በጀመሩበት ዘመን መሀል ያለው ልዩነት በደንብ ትኩረት ተሰጥቶት አይታይም። በደንብ ሳሳው በአንድ አይነት ነው የሚታየው። በእነዚህ መሀል ብዙ significant ልዩነት እንደሌለ ሁሉ፣ ነገር ግን በጣም ልብ ልንላቸው የሚገባ ልዩነቶች ነበሯቸው። በአጠቃላይ ይሄ ከአድዋ ጋር ተያያዥ የሆኑ ነገሮች በተፈጠሩበት ዘመንና ከዛ በፊት በነበሩት 30 ዓመታት መሀል የነበሩ ልዩነቶችን መጀመሪያ አንስተን ሁሉም ነገር የሚጀምረው ከአድዋና ከምኒልክ ጊዜ ነው የሚለውን ነገር እሱንም ትንሽ ለማረምና ለማስተካከል ወደኋላ ብንሄድና እነኚህ የ mobilization፣ የቅስቀሳ፣ የማነሳሳት እና የ restoration እነዚህ ያልናቸውንና ሪፎርም ያልናቸው ነገሮች እንዴት ከአድዋ በፊት በነበረው logic ውስጥ ምን ቦታና ትርጉም ነበራቸው የሚለውንም ማየት እንድንችል ትንሽ ወደኋላ ሄደን በጣም አጠር ባለ መልክ ያንንም ጊዜ ብናየው ጥሩ ይመስለኛል። አንድ በመሰረታዊነት ሊጨበጥ የሚገባው ነገር እስከ 1880ዎቹ አጋማሽ ድረስ፣ ፈረንጆቹ አቆጣጠር እስከ 1884 85 ድረስ በበርሊን ከተማ አውሮፓውያኑ ትልቅ ጉባኤ አድርገው የአፍሪካን ጉዳይ እንዴት እናድርገው የሚል ነገር ውስጥ እስኪገቡበት ከዛ በፊት የነበረው ጊዜ ወደኋላ ሄዶ እስከ 19ኛው ክፍለ ዘመን መጀመሪያ ጀምሮ ብንቆጥር እስከዛ ድረስ የነበረው ለአንድ ምዕተ ዓመት ጥቂት ዓመታት የሚቀረው ጊዜ ቀጥተኛ የሆነ የመሬት የመያዝ፣ የኢምፔሪያሊዝም፣ ቅኝ ግዛትን የማስፋፋትና ሀገሮችን የመቀራመት አስተሳሰብና ፖለቲካ የነበረው ጊዜ አልነበረም።
በዓለም አቀፍ ደረጃ ፖለቲካ ውስጥ ይዘውረው የነበረው ነገር የንግድ ነው። እዛ ፉክክር ውስጥ ደግሞ በተለይ የተለያየ ምክንያት የበላይነት የነበራቸውን በተለይ እንግሊዝን አግዝፎ የሚያወጣ አይነት ሁኔታ ስለነበረ የንግድ መስመሮችን መቆጣጠር፣ የንግድ መስመሮችን ወደ ውስጥ የሚቻለውን ያህል መክፈት እና የንግድ መሳለጫ የሆኑ ቦታዎች ላይ ብቻ በተለይ በባህር በር አካባቢ ዙሪያውን አፍሪካ እና በሌሎችም የዓለም ክፍሎች እንደዚሁ ነው የነበረው። እና ፉክክሩ የነበረው የንግድ ጉዳይ ላይ እና የገበያ መቆጣጠር ጉዳይ ላይ እና የሚወጡ እና የሚገቡ እቃዎችን ላይ።
እንደውም በ company ዎች መካከል አይደለ? East Indian Company፣ West Indies Company።
ዋናው ፖለቲካውን አራማጆች የነበሩትም ኩባንያዎች ናቸው።
ኩባንያዎች።
ይሄ ነበር። ይሄ እንግዲህ በእኛም አካባቢ 1860ዎች ውስጥ እና 1870ዎች ውስጥ እንደ አሰብን የመሳሰሉ እነ ጅቡቲም ሆነ ሶማሊያ፣ በርበራ እነዚህ ላይ የመሳሰሉ ቦታዎች ላይ አሰብንም መጀመሪያ አባ ማስያስ የገዛው በአንድ የጣሊያን የመርከብ ድርጅት የንግድ ማመላለሻ ድርጅት ስም ነው እና ይሄ ነገር መዘንጋት የለበትም።
ታጁራ።
በዛ ጊዜ አስቸጋሪ ሁኔታ አጋጥሞ የግድ የሚል ነገር ካልተፈጠረ በስተቀር በተለይ ኃይልን ተጠቅሞ ወደ አፍሪካ ውስጥ ከባህር በሮቹ አልፎ ወደ ውስጥ ገብቶ መሬት ለመያዝ ብዙም ዝግጅት አቅሙም አልነበረም።
Territorial ግዛታዊ አልነበረም።
አዎ፣ አቅሙም አልነበረም። በነገራችን ላይ አንደኛ አቅሙ አልነበረም። የጦር መሳሪያው እንትኑ አቅሙ ምናምኑ የተወሰነ ነው፣ አውሮፓውያኑም ጭምር። ሁለተኛ እስከዛ ጊዜ ዘመን ድረስ አውሮፓውያንን በአፍሪካ ውስጥ እንደፈለጉ እንዳይንቀሳቀሱና እንዳይኖሩ የሚያግድ ከፍተኛ የሆነ ያው የወባ ትንኝ ችግር ስለነበረ፣ የወባ በሽታ ችግር ስለነበረ አውሮፓውያኑ አይኖሩም አፍሪካ ውስጥ። ቢበዛ በተለይ በ tropical part ደጋማ የሆነው አካባቢ አንዳንድ ዘለግ ላለ ጊዜ የሚቆዩበት ሁኔታ ቢኖርም በአብዛኛው የ equatorial part of Africa ችግር ነበራቸው እና አንዳንድ ሰዎች እንደውም ዋናው የአፍሪካ ነጻነት ተዋጊ የወባ ትንኝ ነበረች ይላሉ ቢምቢ። እና እሱን እንተውና ለጊዜው አውሮፓውያኑም ገፍተው አገር ይዘው አቅንተው ለመግዛት የመጡበት ጊዜ አልነበረም።
አልነበረም። የዓለም መንፈሱ ንግድ ነበረ ማለት ነው። በቃ።
ይሄ እንግዲህ የአጼ ቴዎድሮስንም የአጼ ዮሐንስንም ዘመን ያካትታል በአብዛኛው። እና አሁን በዚህ ማዕቀፍ ውስጥ ምናልባት መረዳት ያለብን የአጼ ቴዎድሮስንና የመቅደላን ጦርነት፣ ከእንግሊዞቹ ጋር የነበረው ጦርነት logic ኡ ምንድን ነው ያስነሳው እና መጥተውስ አገር ውስጥ ገብቶ ጦርነቱ ከተደረገ በኋላ የሆነው ነገር ከሆነ በኋላ ተመልሰው እንግሊዞቹስ እንዴት ወጡ የሚለውን ጥያቄ ሁሉ ለመመለስ የሚያግዝ ማዕቀፍ ነው ይሄ። እና ይሄ በአንድ ወገን፣ በሌላ ወገን ከዛ በፊት አውሮፓውያኑ ወደዚህ ወደ ቅኝ ግዛትነት አቋም ከመግባታቸው በፊት እዚህ አካባቢ ያለውን ሁኔታ በሚመቻቸው መልክ ማዋቀርና መቆጣጠር ይችሉ እንደሆነ ሙከራ ያደርጉ የነበሩት ግብፃውያኑ ናቸው። የግብፅ መንግስት ቀድሞ በገናናው የቱርክ መንግስት ስር የነበረ ግዛት ነው። የነሱ province የነበረ ነው። ግን እንደዛም ሆኖ ከፍ ያለ relative የሆነ autonomy ነበራቸው እና በዛ ውስጥ አድርገው ይህንን የአባይን ሸለቆ እና የቀይ ባህርን ሁለቱን እና ከዛ ጋር ተጓዳኝ የሆኑትን መሬቶችና ሀብት ቢቻል ለመቆጣጠር ቀጥታ፣ ካልተቻለ ደግሞ ለነሱ ጥቅም በሚመቸው አይነት መልክ ለማደራጀት የመሞከር ሙከራ ከ19ኛው ክፍለ ዘመን መባቻ ጀምሮ የጀመሩ እነሱ ናቸው እና አጼ ቴዎድሮስም እና አጼ ዮሐንስም በዋነኝነት ተፋጠው የነበሩት እና ሙግት ውስጥ የነበሩት ከግብፅ ጋር ነው እንጂ ከአውሮፓውያኑ ጋር አልነበረም። እንዲያውም አውሮፓውያኑን እባካችሁ እነኝህን ሰዎች አንድ በሉልን፣ እንደው መግቢያ መውጫውንም የዘጉብን ነው፣ ከእናንተም ጋር እንዳንገናኝ አስቸጋሪ ያደረጉብን፣ ምን ስንሆን ነው የምታዩን? እናንተ ክርስቲያኖች ናችሁ፣ እኛ እንደዚህ በሚል አይነት ፖለቲካ ነበረ የሚንቀሳቀሱት እና አውሮፓውያኑን እንደ ገላጋይ ወይም እንደ መካሪ አድርገው ከግብጾቹ ጋር የነበራቸውንና በተወሰነ ደረጃ ረዘም ላለ ጊዜ የነበረ የኢትዮጵያና የግብፅን ግንኙነት አንዳንድ ነገሮች የሚያጣቅስ ረጅም ታሪክ ያለው ነገር ነው። ይሄ ነው ያን ጊዜ የነበረው የአውሮፓውያኖቹ ምዕራፍ፣ የ imperial ምዕራፍ ከመጀመሩ በፊት። እና ሶስተኛው መታሰብ ያለበት ኢትዮጵያውያኑ መኳንንቱም መሳፍንቱም ነገስታቱ በዚህ ሁሉ ጊዜ ውስጥ አውሮፓውያኑ በተለያየ አይነት መልክ ይመጣሉ። ነጋዴ መልክ ይመጣሉ። አንዳንዶቹ እንደ ሚስዮንነት ይመጣሉ። አዎ፣ አንዳንዶቹ እንደ ጦር መሳሪያ ሻጭነት እንደዚህ ምናምን ይመጣሉ። እና በአብዛኛው አውሮፓውያኖቹን እዚህ ጊዜ ዘመን ሁሉ እነኚህ እንደው ቀስ ብለው ሰርስረው ገብተው አገራቸውን ይዘው ነጻነታቸውን ነጥቀው ሊገዟቸው የሚፈልጉ ባዕዳን ናቸው ብለው አልነበረም የሚያስቡት። በአብዛኛው እነዚህ በተለያየ አይነት መልክ ለሚያነሷቸው ጥያቄዎች የሚሰጧቸው መልስ ለእኛ ምን ይጠቅመናል፣ እነኚህን ኃይሎች እንደ ሊጠቀሙባቸው እንደሚችሏቸው ኃይሎች ነው። እና ለአንዳንዶቹ እንደውም ከፍለው እንደ አማካሪ የሚያገለግሏቸው አሉ። ተላልከው ሄደው ከውጭ ሀገር ብዙ ነገር ገዝተው ሸምተው የሚያመጡላቸው ናቸው። እና በአጠቃላይ እነኚህ ሰዎች ሁሉም ጋር ጥቅም ላይ ሊውሉ የሚችሉ እና በተለይ ደግሞ አገር ውስጥ ያለውን የፖለቲካ አቋማቸውን ሊያደራጅ በሚችል መልክ የሚጠቅሟቸው እንደ አዲስ resource ነው እንጂ የሚያዩቸው እንደ አደጋ ሊያስከትሉ የሚችሉ፣ ነጻነትን ሊያሳጣ የሚችል አይነት አካሄድ የያዙ ሰዎች አድርገው አልነበረም የሚያዩቸው። ይሄ በጣም አስፈላጊ ነገር ነው። ምክንያቱም የብዙ መሳፍንትን እና የነገስታቱንም፣ አንዳንዶቹ መሳፍንት ናቸው በኋላ ነገስታት የሚሆኑት፣ እና በየቦታው ከአውሮፓውያን ጋር ሲገናኙ በግል የሚያደርጓቸውን እንቅስቃሴዎች እና ሳይናበቡና መሪና የበላይና ጌታና እንትን በሚል አይነት ሳይሆን እድል ከተገኘ ከአውሮፓውያን ጋር አውሮፓውያንን ተጠቅሞ ሌላ ተቀናቃኙን ተጭኖ ግዛትን አርግቶ አረጋግቶ መያዝ የሚባል ነገር እንደ የፖለቲካው ጨዋታው አንድ አካል ነው። እና አሁን እኛ መለስ ብለን ስናየው ገሌ ከገሌ ጋር ሆነው ገሌን እንደዚህ ያደረጉ፣ ስለዚህ ገሌ በዚህ ክህደት ፈጸሙ የሚለው ነገር አልነበረም ያን የነበረው። እና ይሄም ነው የሚገልጸው። ያን ጊዜ ለምሳሌ አጼ ቴዎድሮስ ጋር እንግሊዞቹ ግጭት ውስጥ ገብተው ጦር ከተው ይህንን ሁሉ ሰራዊት ይዘው መጥተው በየመንገዱ የተደረገላቸውን ድጋፍ የሚገልጸው እሱ ነው። እና ሰዎቹም ተመልሰው ሲሄዱ ከዛ ጥቅም ያገኙ ሰዎች ያንን ተጠቅመው በተቻለ መጠን የፖለቲካ አቅማቸውን ለማደራጀት ተጠቅመውበታል። በዛ logic ውስጥ ነው ይሄ መታሰብ ያለበት ማለት ነው። እና ልክ አውሮፓውያኖቹ ወደ ቅኝ ግዛት ማስፋፋት እና መያዝ አስተሳሰብና ድርጅት ሲገቡ ከዛ ጋር ተያይዞ ነው ኢትዮጵያውያኖቹም አሀ ይሄ ዝም ብሎ የግል እኔን የሚጠቅመኝ ብቻ ኃይል ሳይሆን መጨረሻ ላይ እኔንም የጋራ ባርነት ውስጥ የሚከተኝ ነው ወደሚለው ነገር የሄዱት።
የጋራ
እነዚህ መሀል logical ትስስር አለ። ግን በቃ ልክ 1884 Berlin Conference ወደ ኢምፔሪያሊዝም ተሸጋገሩ አውሮፓውያኑ። ኢትዮጵያውያኑም ወዲያው ከዛ ጋር በሚናበብ ወዲያውኑ እነኝህን ሰዎች እንደ ጠላት ማሰብ ጀመሩ የሚል ደግሞ እንደዚህ አውቶማቲክ የሆነ ትስስር ማድረግ የለብንም። አንዳንዱ ይሄም አደጋ ማንዣበብ ከጀመረ ጊዜ ጀምሮ በቀድሞ አስተሳሰብ እዚህ የሚቀናቀነኝን ጎረቤቴን ጎዳበታለሁ ወይም ደግሞ የሚያስኮርፈኝ ነገር ያደረገኝን የበደለኝን በመሸሽና በመጠለል ከፈረንጆቹ ጋር አብሬ እሄድበታለሁ የሚል የቀጠለበት ሁኔታ አለ። Coterminous አይደሉም እነኚህ ነገሮች፣ በአንድ ጊዜ የሚቆሙ አይደሉም። ስለዚህ በአንዱ በኩል ዘለግ ያለ ነገር ሊቀጥል ይችላል፣ የቀድሞ አስተሳሰብ ማለት ነው። ግን roughly እነዚህ ነገሮች አንድ ላይ ይመጣሉ፣ እነዚህ የተለያዩ ኃይሎች ለማለት ነው።
እንግዲህ በመሳሪያም በሀብትም የደረጀው ወደ ንግስናውም ቀረብ እያለ ይሄዳል አይደል?
አዎ።
ስለዚህ የውስጥ ፖለቲካው ነው የምትለው።
ዋናው እስከ 1800ዎቹ አጋማሽ፣ 80ዎቹ አጋማሽ፣ 1880ዎቹ አጋማሽ ድረስ ያለው በዋነኝነት የውስጥ ፖለቲካው ሆኖ ገዢ ሀሳቡ በተወሰነ ደረጃ ከግብጾች ጋር ያለው ነገር እንዳለ ሆኖ ፈረንጆች በተለይ ምዕራባውያን ራቅ ካለ ቦታ የሚመጡት አገልግሎት የሚሰጡ፣ የሚጠቅሙ፣ የሚያቀብሉ፣ የሚረዱ እንጂ በዋነኝነት የጠላትነት posture ይዘው የሚመጡ አይደለም የሚለው አስተሳሰብ ነበረ ነው። እሱ ብዙ ነገሮችን ለመረዳት ይረዳናል ብዬ ነው። ወዲያው jump አድርገን ከአድዋ ከመጀመርና ከዛ በፊት የነበረውንም ደግሞ ልክ ከአድዋ በኋላ፣ አድዋ ስንል እንግዲህ በኋላ እንደምንመጣበት የአንድ ዓመት ጉዳይ አይደለም የአድዋ ነገር። ወደ አድዋ ያመራውን መንገድ ቀደም ብሎ ከነበሩት ቢያንስ ለአንድ ለ10 ዓመት እንደዚህ የሚሆን ጊዜ ምልክቶቹ ግልጽ ከሆኑበት ጊዜ ጀምሮ የመዘጋጃ ጊዜ የነበረ ስለነበረ እሱን በኋላ እናየዋለን። ስለዚህ ያንን moment specificity ውን ማወቅ አለብን። ያ moment ምንድን ነው? የተለየ logic ኡ ምንድን ነው? በአውሮፓውያኑም በኩል በኢትዮጵያውያኑም በኩል የነበረው specificity ው ምንድን ነው? እንዴት ላድርጎ ደግሞ ቀደም ካሉት አስርተ ዓመታት ዘመን ይለያል የሚለውን ነገር ማየት አስፈላጊ ስለመሰለኝ ነው። መዓዛ።
በተጨማሪም እንደውም የባርነት ዘመን አብቅቶ አውሮፓውያኑ ከዚህ legitimate trade ከሚባለው የንግድን ከማስፋፋት እንደውም የጉልበትን በአገሩ መሬት በአገሩ ጉልበት የሚመረቱ ነገሮችን በገበያ አማካኝነት ገበያውን ተቆጣጥሮ ሀብታም የመሆን የንግድ ፉክክር ውስጥ የገቡበት ዘመንም ነበር። ስለዚህ በባርነትና በቅኝ ግዛት መካከል ያለ abolition እየተስፋፋ የመጣበትም ዘመን ነው።
የ legitimate
ምናልባት በኋላ ስትመጣበት አጼ ቴዎድሮስም ባርነትን የማቆም የ reformist ነገሩ የሚመጣውም ከዚህ ከዓለም መንፈስ ጋር በደንብ encounter ወይም negotiation ያለው ይመስላል።
እኔ አሁን በቴዎድሮስ ጊዜም በአጼ ዮሐንስ ጊዜም እንደዚሁ የነበረው የ mobilization እንቅስቃሴዎች አሉ። አንዳንድ ሪፎርምም የተደረገበት ሁኔታ አለ። የ restoration issues ም እንደዚሁ የተነሱበት ነው። ለምሳሌ በአጼ ቴዎድሮስ ጊዜ restoration በዋነኝነት ማጠንጠኛው የዘውዱን ጉልበት እንደገና የዘውዱን ማዕከላዊነት መልሶ የማቆም ነገር ነው። ለረጅም ጊዜ ዘመነ መሳፍንት በየአካባቢው አምባገነኖች በነበሩበት ስርዓት ውስጥ፣ አምባገነን በነገራችን ላይ በኋላ ነው እንጂ ጠቅላይ ቃል የሆነው፣ በመጀመሪያ በየአምባው የገነነ ሰው ነው እና በብዙ አካባቢ አምባገነኖች ውስጥ ተንትኖ የነበረ ስለነበረ የኢትዮጵያ የመንግስት ስርዓት የነገስታቱ ኃይል በጣም የደከመበት ጊዜ ስለነበረ ከዛ ሁኔታ ቶሎ ተቀስቅሶ ተነስቶ በተለይ ከግብፅ በኩል ከምዕራቡ ከሱዳን ድንበር አካባቢዎች የሚመጡትን ስሜቶች ተመርኩዞ ይህንን ቶሎ ብሎ አንድ ስርዓት ይዞ ይህንን አደጋ ለመከላከል የሚያስችል ሁኔታ ይፈጠር ነው የአጼ ቴዎድሮስ ታሪክ መነሻና መድረሻውም ይኸው ነው እውነቱን ለመናገር። እና ይህንን ግን በጣም በፍጥነትና ይሄ የዘመነ መሳፍንት ስበት ወደኋላ እየጎተታቸው በፈጠረው ብስጭትና ንዴት ቶሎ ብለው ባለመሆኑ ምክንያት እርምጃቸው ወደ በአብዛኛው ኃይል የተቀላቀለበት ከመሆኑ ጋር የተነሳ ብዙ ተቸግረዋል። የእሳቸው የ mobilization effort እንግዲህ በዚህ ነው ብዙ ነገር ለውጥ አምጥተዋል። ብዙ የዘውዱ ጥንካሬ፣ for lack of better term፣ የማዕከላዊ መንግስት ጥንካሬ እንበለው አሁኑ ተመልሶ ድሮ ቀድሞ ወደ ነበረበት ተመልሶ አልገባም እና significant የሆነ ለውጥ ሂደቶች ጀምረዋል። ነገር ግን በዛ በ urgency ው ምክንያት በእሳቸው አደጋን የመከላከል ስሜት guided የሆነው እንትን ብዙ ችግር ፈጥሮባቸዋል። እንደሚታወቀው ሪፎርሞቹም በአጼ ቴዎድሮስ ጊዜ የተደረጉት ሪፎርሞች በተለይ የመሬት ይዞታውን በተመለከተ፣ ጦሩን ወታደሩን በማደራጀት በተመለከተ፣ የአስተዳደር ስርዓቱን ለማደራጀት እንደዚህ በተመለከተ የተሞከሩት ሙከራዎች ምናልባት ብዙ ሰው እንደሚለው በአውሮፓውያኑ እና በዘመናዊነት አስተሳሰብ inspired ከመሆናቸው በበለጠ እዚሁ አገር ውስጥ ያሉትን በተለያየ አይነት መልክ ይኸው አገሪቱ ውስጥ ያለው የ political economy ስርዓት ይህንን አዲስ አደጋ ለመቋቋም የዘውዱን አቋም ለማደራጀት አስፈላጊ የሆነ እርምት የማድረግ ሙከራዎች ናቸው። ለምሳሌ ከቤተ ክህነትም ጋር ያጋጫቸው በአብዛኛው ወደ መንግስት የሚገብረው እና ወደ ጦሩ ስንቅና ትጥቅ ፍላጎት ሊገባ የሚችለውን ገቢ በመሳፍንቱ እና በቤተ ክህነት በኩል በአብዛኛው በጉልትና በቀፈፍ መልክ እንደዚህ ተይዞ ስለነበረ ያ ይህንን ሁሉ እናንተ ከያዛችሁት የጦሩ መተዳደሪያ ምን ሊሆን ነው? ችግር ነው። ስለዚህ አንዳንዱን ልቀቁ እና ወደዚህ እንደዚህ አይነት የማድረግ ሙከራ ነው። ሌሎቹም ሙከራዎች አሉ። ግን በእሳቸውም ጊዜ የተደረገው ሙከራ part of mobilization፣ mobilization ኑ ነው ዋናው dictate የሚያደርገው ሪፎርሞቹን። ሪፎርሞቹ ከዛ ጋር ያላቸው logic ነው እንጂ more important ምዕራባውያን ወይም የአፄ ቴዎድሮስ ፈረንጅ አማካሪዎች የሰጧቸው ሀሳቦችና ከዛ ተነስተው ያደረጓቸው ነገሮች ወይም ቀሳውስቱ እንደዚህ የሰጧቸው እንትን አይደለም እና በዚህ ውስጥ ሁሉንም መረዳት ይቻላል ማለት ነው። ይሄ ማለት እንግዲህ አንዳንድ ከምዕራባውያን በግልም በሚስዮንም የሚመጡ አሉ ብለን የለም፣ ከነሱ የሚሰጧቸው አንዳንድ
እነ ሊቀ መኳስ ዮሐንስ ጆን ቤል የሚባለው ነው።
እነ ክላውደን፣ እነዚህ አንዳንዶቹ የመንግስት ወኪሎች ናቸው፣ አንዳንዶቹ በራሳቸው የመጡ ናቸው፣ አንዳንዶቹ ደግሞ የሚስዮን ድርጅቶች የላኳቸው ናቸው። እና ከነሱ አንዳንድ ሀሳብ አያገኙም ምናምን ማለት አይደለም። ነገር ግን ዋናው አንቀሳቃሽ ኃይሉ ለዚህ አደጋ ለመዘጋጀት፣ ከግብፅ ለሚመጣው አደጋ ለመዘጋጀት እሳቸው ከቋራ እዛ በነበሩበት ጊዜ ነው እንግዲህ የዚህን ሂደት አደገኝነት የተረዱት።
ከጦርነቷ።
አዎ፣ እሱ ነው አብዛኛውን ያደረጉትን ነገር ብቻ ሳይሆን ያደረጉበትን ፍጥነት እና የፈለጉበትን ፍጥነት dictate የሚያደርገው ይሄ mobilizational እንትኑ ነው።
እዚህ ሁሌ ይሄ እዚህ ታሪክ ሳነብም ሳስብም እንደው በጣም dramatic የሚመስለው ነገር የጦርነቱ የደባርቅ አይደለ?
ደባርቅ።
እዛ ከዛ ሲመለሱ በታሪክ ሰዎችም ሲጻፍ አስቸኳይነቱን እና አደገኝነቱን ተረድተው ይመጡና ወደ mobilization ም restoration ም ወደ ሪፎርምም ሶስቱም dialectical በሆነ መንገድ ይገባሉ ወደምትለው በደንብ ይገባሉ። ግን ሌላው ካሳን ቴዎድሮስ የሚያደርጉበት ደግሞ ሀገራዊ ውስጥ ያለ ፍልስፍና ያገኛል።
እውነት ነው።
ቴዎድሮስ ሲመጣ እንግዲህ ፍካሬ ኢየሱስ ላይ ገጸ ባህሪውን ስናይ ቴዎድሮስ የሚባለው ገጸ ባህሪ ይዞ የሚመጣው ምናልባት ሶስቱንም አንተ የምትለውንም የ dialogue ኦች አይነት ያለ ይመስለኛል። እሱ ላይ reflect ብታደርግ ደስ ይለኛል። እንደው
አለ። ግን አሁን የእኛ discussion ዋናው አሰናሳይ idea ው የእነዚህን የሶስቱን ነገሮች ተያያዥነትና significance አጉልተን ለማሳየት ነው እንጂ ሌሎች አገራዊ የሆኑ አስተሳሰቦች፣ ከተለያየ angle የሚመጡ ሀሳቦች እና የአገርን የማሻሻልና አንዳንድ ነገሮችን የመለወጥ ተነሳሽነት political elite ኡ መሀል አልነበረም የሚል ነገር አይደለም። እና እያንዳንዱ ወደ ስልጣን የሚመጣ ንጉሠ ነገሥት በሀገሪቱ ረጅም ታሪክ በሰሜኑ ሁል ጊዜ ወደ ስልጣን ሲመጣ፣ አንዳንዴ እንደውም በንጉሠ ነገሥቱ ደረጃ ብቻ ሳይሆን በየአካባቢ ባሉ መሳፍንትም ደረጃ ሁል ጊዜ ወደ ስልጣን በሚመጡበት ጊዜ በተወሰነ ደረጃ ምንን ሊያሳኩ እንደሚፈልጉና ምን mission እንዳላቸው ይናገራሉ።
ይናገር
እና ደግሞ ወዲያው ወደ ስልጣን በሚመጡበት ጊዜ ሁል ጊዜ አሁን እኔ ስለመጣሁ በዚህ ምክንያት ይሄን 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 አደርግልሃለሁ የሚሉት ነገር አለ። እና ብዙ ጊዜ አንዳንዶቹ ambitious የሆነ ነገር ያደርጋሉ፣ promise ያደርጋሉ። እና የአፄ ቴዎድሮስ ስልጣን አጀማመር ከዛ ረዘም ያለ ታሪክ ካለው እንትን ጋራ ከዛ የሚያጣቅሰው ነገር አለው።
ላለው text ጋር
ለምሳሌ ዕዳና ያልተከፈለ ወደ መንግስት ወይ ወደ አካባቢው እንትን የሚገባ ያልተከፈለ ዕዳ ያለበትን ሰው ከዛሬ ጀምሮ ይህን ዕዳ ምሬሃለሁ፣ ፍቄልሃለሁ ይላሉ። በየጫካው በየቦታው የሸፈተና የከፋውና ያኮረፈውን ሁሉ ምህረት አድርጌያለሁ ግባ ይላሉ። አንዳንዱን ደግሞ ከአባትህና ከሚገባህ ርስትህና ንብረትህ የተነቀልከውን በተለያየ አይነት ምክንያት በዘመዶቹም ተገፍቶ የወጣውን ጭምር ወየ አባትህ አስገባሃለሁ የሚል አለ። አንዳንዶቹ ደግሞ minimalist የሚሆኑ አሉ። እንደ ቀደመው ዘመን አሳድርሃለሁ ግባ፣ ጥሩ ጥቅም ብታገኝ አባትህን መርቅ፣ ብትጎዳ አባትህን እርገም ብለው አዋጅ ያውጃሉ። አፄ ምኒልክም በአንድ ቦታ ላይ እንደዚህ አይነት አዋጅ አውጀዋል፣ ትግራይን በሚመለከት ይመስለኛል። እና ይሄ የስልጣን ላይ ሲመጣ በቃ በኃይሌ በጉልበቴ ምን ትሆን መጣሁ አይባልም።
አይባልም።
ስለዚህ
የምርጫ በዛ በእኛ ዘመን የምርጫ ለመወዳደር የሚዘጋጅ ማኒፌስቶ ወይም የፖለቲካ ፕሮግራም በሚመስል ሁኔታ ንጉሠ ነገስቶቹ የሚገቡት ወይም በስማቸውም ስም ቴዎድሮስ ሲባል ቴዎድሮስ ካሳን ቴዎድሮስ ያደረገው ነገር ይመስላል።
አዎ አንተ እንግዲህ ወደዚህ አንተ አስፈንጥሮ ወደፊት ትወስደዋል።
እኛ ያው ከዚህ ሆኜ ስረዳው ነው። እሺ፣
በነገራችን ላይ ትልቅ እና ጠቃሚ ጥያቄ ነው ያነሳው። ዝም ብሎ ሁሉ ነገር externally inspired የሆነ እና በግጥምጥሞሹ ምክንያት የመጣ ነው።
በ encounter ኡ ምክንያት
Mobilization ነው ዋናው ነገር። ሌላው ሌላው የዛ ርዝራዥ ነው ወደሚል ነገር መግባት የለብንም። ያንን
ትክክል። እኔ እንደ ጥያቄ አይደለም ያነሳሁት። በጣም የሚገርመኝ አሁን አንተ ስትለው ዋናው ለክተት ለ mobilization፣ ቀጥሎ ደግሞ ምናልባት ለሪፎርም ልናመጣ እንችላለን፣ ወይም ቀጥሎ restoration ልናመጣ እንችላለን።
Restoration
ስርዓት አመጣለሁ ሲል restoration ይመስላል።
አዎ
ህዝቡን ደግሞ ይህን ሁሉንም ወደ እኔ ግቡ ሲል mobilization ይመስላል። ይህን ሁሉ ነገር ለመጠቀም ግን ይህንን እኔ discursive tradition የምለው የፍካረ ኢየሱስን የትንቢት document በጣም የተጠቀመበት ሁሌ ስለሚመስለኝ ነው እንጂ እንደ ጥያቄ ሳይሆን በደንብ አሁን አንተ ስተነትነው የሁለቱ የተሰናሰነ የተግባባ ስለመሰለኝ ነው ያመጣሁት።
እውነት ነው። ትክክል ትክክል። Discursive
ፕሮፓጋንዳው ነው እንግዲህ እሱ ወደፊት ከመጣ ነው።
አዎ፣ ብዙ ብዙ አለው፣ ብዙ ብዙም ብዙም አለው።
ትንቢቱ።
ሌላም ይሄ discursive apparatus ኡ ሌሎች ብዙ ብዙ ነገሮችንም ይጨምራል። የአባትና የልጅነትን፣ የቃልና የግዝትን። ብዙ ሰው ከአንድ ሰው ጋር አንድ ሰልፍ በሚገባበት ጊዜ እና ይገዘታል። በዛ ካህናቱም በተለይ ትላልቆቹ አንዱ ፖለቲካ ውስጥ እንትን የሚያደርጉት ነገር ግንኙነቶች እንዳይዛቡ፣ የተገቡ ቃሎች እንዲከበሩ የማድረግ፣ የመገዘትና ሁሉንም በስርዓት የማድረግ ነገር ነበር እና አንዳንዴ of course አስቸጋሪ ሁኔታ ይፈጥራሉ። ከዚህ ጋር በተያያዘ በጣም interesting የሆነ ሁላችሁም የምታውቁት ነው፣ ግን ብዙ ጊዜ ሰው ልብ ብሎ እንትን አይለውም። ይሄ ሁሉ ሲሆን እና አፄ ቴዎድሮስም እና አፄ ዮሐንስም ከግብፅ የሚመጣውን ግፊትና አደጋ በመጋፈጥ ውስጥ ያለ ፖለቲካ በሚያራምዱበት ጊዜ የኢትዮጵያ ቤተ ክርስቲያን መሪዎች የሚመጡት ከግብፅ ሀገር ነው እና የሚመጡት ያው ከእስክንድሪያ መንበረ ፓትርያርክ ነው፣ ግን በግብፅ መሪዎች ገዢዎች ፍቃድ ነው እና አንዳንዴ ወደዛ ያለው ከዛ እነዛ ለማግኘት ሲመጡም ግብፅ ከሀገራቸው ጋር ያላቸው ግንኙነት ምልልሱ እንደዚህ very interesting የሆነ dynamic ይፈጥራል እና በተለይ አፄ ቴዎድሮስ መጨረሻ ላይ አባ ሰላማን ከፍተኛ ጥርጣሬ እንዲያድርባቸው ሆነ እና መጨረሻ ላይ ያው አላስፈላጊ ሁኔታ ተፈጠረ።
አባ ሰላማ
አላስፈላጊ አይደለም፣ በዛ ጊዜ ግድ ያሉትን ነገር ከግዝት ነው የሚመጣው። ይህን ሰው አትከተሉ፣ ይህንን ሰው እንትን የሚለው ነገር እና very interesting።
Legitimacy ውንም የሚሰጡት ዘውዱንም በማጽደቅ እኮ እነዚሁ ሰዎች ናቸው አደለ?
አዎ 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 እንግዲህ አንዳንዴ እነሱ ናቸው፣ ግን እያንዳንዱም ሰው ደግሞ እሱን ቀብቶ የሚያነግሰው ደግሞ ሰው ፍለጋ አንዳንዴ ይላላካል።
ቅቡልነቱን የሚሰጡት።
አንዳንዴ አንዱ ተላልኮ ያመጣውን መንገድ ላይ ጠልፍና እንትን ይላል። አሁን አዎ ደጃች ውቤ አሁን የሰሜኑ ገዢ የነበሩት ያዘጋጇቸው ናቸው ያስመጧቸው ለንግስነት እና አፄ ቴዎድሮስ የኋላ የሚሆኑት ካሳ ከሳቸው ነጥቀዋቸው ነው አባ ሰላማን ቀብ ያደረጓቸው ደረስጌ።
ዘውዱን ይጭናል።
እና ይሄ dynamic interesting ነው። ዋናው ጠላት ግብፅ ነው። ደግሞ የመንፈሳዊ እና በተለይ የቤተ ክህነት አስተዳደርና ድርጅት ጉዳዮችን ደግሞ በዋነኝነት የሚቀናጀው ከዛ ሀገር በሚመጡ መሪዎች ነው። ይሄ እኔ እንጃ በየትኛው ሀገር የዚህ አይነት apparent contradiction, conflict of interest ያለበት አይነት ሁኔታ እንደነበረ፣ ግን ለዛ ጊዜ በጣም important ነው። እንደውም አፄ ኃይለሥላሴ አፄ ምኒልክም ጊዜ እንደዚሁ ነው። አፄ ኃይለሥላሴ ዘመን ነው እንግዲህ መጨረሻ ላይ ነው 50ዎች ውስጥ የጳጳሱ ኢትዮጵያዊ ከእስክንድርያ ተፋ እንጂ ይሄ ረጅም ያለ የሚስበው ሰበዝ አለው ለማለት ነው።
ጳጳሱ።
የ reform discourse ኡም ወደ ሃይማኖትም ስትሄድ እንደዚሁ ነው። የአፄ ዮሐንስም ጊዜ እንደዚሁ ነው። አፄ ዮሐንስ በአንድ በኩል የአስተዳደሩን ይሄንን ሆኖ በስርዓት ግቡ አገሩን በተቻለ መጠን ሰብሰብ አድርጎ የመያዝ እንትኑን የአፄ ቴዎድሮስ ብዙ እንዳላዋጣ በኋላ መጨረሻ ላይ አደጋ ያመጣውም እሱ መሆኑን ከመገንዘባቸው በሚመስል ሁኔታ ያንን ረገብ አድርገው የሚሻለው በየአካባቢው ያለውን ኃይል አንዱን ከአንዱ ጋር ሚዛናዊ በሆነ መልክ ቢቻልም ደግሞ አንዱ አንዱን ሊገድብና እንትን ሊል በሚችልበት አይነት መልክ እንደዚህ ትንሽ ረገብ አድርጎ መያዝ ይሻላል እና ከእያንዳንዱ ጋራ ወደ የየራሱን ሀገርና አስተዳደር ይዞ ወደ ንጉሠ ነገሥቱም ደግሞ እንደዚሁ የሚሰጠውን አገልግሎትና ጥቅም መያዝ ይሻላል ወደሚል ነገር ሄደው፣ በሌላ በኩል ደግሞ እሳቸው ደግሞ ይሄ የሃይማኖቱን ነገር የበለጠ እንደውም ይህንን mobilize ለማድረግ የሚመቸው ሃይማኖታዊ ህብር እና ትስስር ሲኖረው ነው በሚል እሳቸው በዛ በኩል ደግሞ ይሄዳሉ።
ላይ
ልክ የአፄ ቴዎድሮስ አካሄድ በአስተዳደሩ ረገድ ትንሽ extreme ሄደው ልክ ይህኛው ደግሞ በሃይማኖቱ ረገድ፣ በ ideology ው ነገር፣ በአስተሳሰቡ ረገድ እንደው አንድ ላይ መግባቱ ይሻላል የሚል፣ የሁለቱም ግን governing እንትና mobilization ነው ዋና እንትናቸው፣ ይህንን ሀገር ከአደጋ ለመከላከል ይሄ አስፈላጊ ነው የሚል ነገር ላይ ከመነሳት ነው።
በሃይማኖት
እና በአንድ በኩል ሪፎርም ሊባል ይችላል፣ በሌላ በኩል ደግሞ Downside ያለው የ restoration እንትን ነው። አፄ ዮሐንስ የኦርቶዶክስን የተዋህዶን በውስጥ ማጠናከር ብቻ ሳይሆን፣ በተለይ ይሄ ሁለት ሶስት ልደት ተባብሎ በተለያየ ቦታ የነበረውን የኦርቶዶክስ እንትን ማሰባሰብ ብቻ ሳይሆን በስፋት በተለይ እስልምናን በተመለከተ አንዳንድ ገደቦችን ማድረግ ነገር ላይ ሄደዋል። እና ሁለቱ የተለያየ logic ና የተለያየ መነሻ ይኖራቸው እንጂ ዋናው እንትናቸው ከ mobilization ጋር የተያያዘ ነው። እዛ ውስጥም reform element አለበት አንዳንዱ ጋር፣ አንዳንዱ ጋር ደግሞ የ restoration ኑ ጥያቄ የተለያየ impact አለው ለማለት ነው። ግን therefore በኋላ ከአድዋና ከአፄ ምኒልክ ጋር በዛ ዘመን በተያዘው ነገር የምናነሳቸው ነገሮች ሁሉ አሉ ቀድሞ። ግን ይሄንን ሁለቱን፣ በተለይ ሁለቱን ነገሮች፣ ይሄ ከውጭ ያለውና አደጋ የሚባለው ነገር ከየት የሚመጣው ነው፣ ምኑ ነው? ሁለተኛ ደግሞ በተለይ ራቅ ካለ ቦታ የሚመጡትን በተለይ የአውሮፓውያንን ኃይል እንዴት ነው የሀገር ውስጥ ሰዎች የሚመለከቱት የሚለውን ነገር ከያዝን ልዩነቱ በኋላ ግልጽ ይሆንልናል ብዬ።
ተካልኝ፣ ብዙ ጊዜ የመቅደላን ጦርነት ገብተው የሚወጡበትን አፄ ዮሐንስ እየመሩ ወደ ቴዎድሮስ ላኳቸው የሚል አይነት ሀሳብ አለ።
አዎ
እና አሁን ካልከው ጋራ እንደገና ተመልሰው ሲወጡም ያው ምናልባት እንግዲህ የመሳሪያ እንደዚህ ያገኙ ይመስለኛል አደለ?
አዎ አዎ አዎ
ስለዚህ ይህንንም እንድንረዳው ብዬ ነው። አሁን ዛሬ ባለው አስተሳሰብ ይሄ የከሃዲና የአሳልፎ የመስጠት ነገር የሚለውን እና የውጭ ወራሪ የሚለውን ሀሳብ አሁን ከምትናገረው ነገር ጋራ እንደገና ትንሽ ብታብራራው ብዬ ነው።
አዎ አዎ አዎ፣ እንዳልኩት ቅድም በዛ ጊዜ ኢትዮጵያውያኑ እነዚህን ሰዎች በምን አይነት ነው የሚረዷቸው የሚለው አስፈላጊ ነው። ግን at the same time ደግሞ ምዕራባውያኑ በተለይ በዚህ ጉዳይ ውስጥ ደግሞ እንግሊዞቹ ለኢትዮጵያውያኑ ምንድን ነው የሚነግሯቸው፣ በውስጥ ደግሞ ያለው ፖለቲካ ሁኔታ እንዴት ነው? እነዚህን ሶስቱ ነገሮች ማሰናሰል ይጠይቃል። እና የአፄ ዮሐንስ በኋላ የተባሉት ደጃዝማች ካሳ፣ አባ በዝብዝ ራሳቸውም ቀደም ብሎ ከአፄ ቴዎድሮስ ጋር በነበረው ግንኙነት እንደዚሁ እንደ ማንኛውም የዘመኑ ፖለቲከኛ እንበል አጋጣሚዎችንና እድሎችን ሲያገኙ ከፍ ለማለት የመፈለግ እንትን ነበር። እሳቸው ብቻ አልነበሩም፣ ብዙ ብዙ ሰው ነው።
ደጃች ውቤ ብለሃል እኮ።
አዎ፣ እሱ ቀደም ብሎ ነው።
ግን
በዛ ጊዜ በአፄ ቴዎድሮስ ያኮረፉ በጣም ብዙ ሰዎች ነበሩ። እንዳልኳቸው ትንሽ ኃይል ወደ ተቀላቀለው አካሄድ መሄድ ተገደው የገቡበት ነገር ነው ስላል ለዛ በተለያየ ቦታ ምኒልክንም ጨምሮ ከመቅደላ ከዛ አምልጠው ከመጡበት ጊዜ ጀምሮ የወሎ መሳፍንትንም ጨምሮ ወይዘሮ ወርቂት እነዚህንም ጨምሮ ብዙ ብዙ ያኮረፉ ሰዎች ነበሩ በሰሜንም በምስራቅም። ስለዚህ እሳቸው እዛ በዚህ ምክንያት በዚህ ሁኔታ ውስጥ ከእንግሊዞቹ ጋር ተገናኝተው ነው መነጋገርና ግንኙነት እንትን ብሎ መንቀሳቀስ የሚገርም ነገር አለ። እንደው ምናልባት እንደው የጂኦግራፊውና የመጀመሪያው የንክኪና የግንኙነት መስመር እሳቸው ጋር ስለሆነ ነው እንጂ የተለየ ነገር እሳቸው ኖሯቸው አይደለም። የውጭውን ሰዎች ደግፎ አፄ ቴዎድሮስን የመውጋቱን መነሻቸው እሱ ሆኖ አይደለም፣ ጠቀሜታ ስላለው ነው። በሁለተኛ ደረጃ ደግሞ መቼስ እንደው ኢትዮጵያውያኑ ምንም ፖለቲካ አያውቁም፣ እንደው ፈረንጆቹ ይጠቀሙባቸዋል ከሚለው መነሻ ካልተነሳሽ በስተቀር በየደረጃው ምንም ብናደርግ ነው ምን ከዚህ ውስጥ የምናገኘው የሚለውን ነገር ሁሉም ሰው calculate እንደሚያደርገው እሳቸውም አድርገውታል። እና በንግግራቸው ውስጥ እንግሊዞቹ አመጣጣቸው አገር ለመያዝና ለመግዛት ሳይሆን ከነሱ የሚፈልጉት ነገር አለ። ጥቅም ይሰጧቸዋል፣ ጥቅም ያገኛሉ፣ እዛ ይሄዳሉ፣ የሚያደርጉትን ነገር ያደርጋሉ። እዛ ውስጥ ብዙ እንትን ይኖራሉ። አውሮፓውያኑም ሆነ ግብፃውያኑም ሆነ ሌሎቹ ኢትዮጵያውያንን ለማታለል ጥረት አድርገዋል አላደረጉም አይደለም ነገሩ። ግን ኢትዮጵያውያኑ completely እዚህ ፖለቲካ ውስጥ ሲገቡ የአውሮፓውያኑ መጠቀሚያ መሆናቸውን ብቻ ተቀብለው በከሃዲነት ነው ወደሚለው ነገር እንዳንሄድ ነው። እና ይሄ አለና በኋላም ግልጽ የሆነው እንግሊዞቹ ያንን ካደረጉ በኋላ ተመልሰው ሄደዋል። ሲሄዱ ብዙ ነገር እንግዲህ ይሄ ዝም ብሎ አንዱ ለአንዱ የመጽደቅ ስራ ለነዛም መንገድ አሳይቶ ከእነሱም እንደው ዝም ብሎ መጨረሻ ላይ ጥለውላቸው ሄዱ አይደለም። Along the way ብዙ negotiation ያለው ነገር ነው። እንግሊዞቹም ብዙ ነገር supply ይፈልጋሉ ከአካባቢው ራሳቸው ከውስጥ ከውጭና ከህንድ ይዘው የመጡትን ነገር አይደለም ብቻ ይዘው ገብተው ይዘው የሚወጡት። በየቦታው ላይ በየመንገዱ ላይ እርዳታ ይፈልጋሉ እና ለዛም መስጠት ያለባቸው ነገር እንዳለ በደንብ በተጻፈ ውል እንኳን ባይሆን negotiation ብዙ አለበት። የሚሰጥና የሚገኝ ጥቅም አለና መጨረሻ ላይ ሲሄዱም በዛ መሰረት ይመስለኛል ጥቂት ዘመናዊ መሳሪያዎችና እንደው ትንሽ ወታደሮቻቸውን በዛ የሚያሰለጥኑ ሰዎች እንደዚህ ተውላቸው መሄዳቸው ግን ዘመን በክህደት እና በፈረንጆቹ ጋር በመተባበር በሀገር ላይ እንደዚህ አይነት ጥቃትና በደል ለማድረስ በታሰበና በታወቀ መልክ የተደረገ ነገር ማድረጉ አደጋ አለው።
ዘመን
አደጋው ምንድን ነው? የዛሬውን አስተሳሰብና ፍላጎት ወይም በኋላ ከብዙ ዓመታት በኋላ የመጣውን አዲስ ቀመር አስቀድሞ ወደኋላ ስቦ ከዛ ጋር የማያያዝ ነገር ያስከትላል። ይሄ ለታሪክ ተማሪ በጣም አስቸጋሪ ነው። የታሪክ ተማሪ ሁኔታውን ያን ጊዜ የነበረውን በነበረው አስተሳሰብ፣ ግንዛቤ፣ እውቀት እና የኃይል አሰላለፍ ውስጥ አስገብቶ ነው ስንነሳ እንዳልነው ይሄ መርማሪ የታሪክ ግንዛቤ ነው እና እንደ ህዝባዊ የታሪክ አነጋገሮችና አገላለጾች በዛ የሚሄድ አይደለም። በዚህ ምክንያት ዘመኑን ጊዜውን እንየው፣ የነበረውን ድባብ፣ የነበረውን ቀመር፣ የነበረውን የኃይሎች አሰላለፍ እንረዳና ከዛ ተነስተን በዛ ዘመን ሰዎች ያደረጉትን በዛው ስታንዳርድ እንረዳው የሚለው insistence ያለው በዚህ ምክንያት ነው።
ሌላው እንግዲህ mobilization የምንለው የክተት የሀብትን፣ አጋዥን፣ ወገንን የማሰባሰብ dialogue ወይንም ሙከራዎች እየተካሄዱ ከነበረ የአፄ ቴዎድሮስም የአፄ ዮሐንስም የ mobilization ቀውስ፣ በተለይ አፄ ቴዎድሮስ የ mobilization አንደኛ የ mobilization ሙከራቸው ኢትዮጵያውያኑን ብቻ ሳይሆን የነጮቹንም ጉልበት፣ ሀሳብ፣ መሳሪያ ለማስገባት የሚሞክሩበት ዘመን ነው አይደለ?
የማሰባሰብ። እውነት ነው፣ እውነት ነው።
ስለ የእሱ ቀውስ ነው ይህን ሁሉ ነገር ያመጣው ማለት እንችላለን ወይ የሚል ሀሳብ
አዎ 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 mobilization በኋላም እንደምናየው አፄ ምኒልክም ጊዜ ከዛም በኋላ በነበረው ዘመን ሁል ጊዜ ብዙ ብዙ መልኮች አሉት። አሁን በአፄ ምኒልክ በሚመጣበት ለአድዋ ወደ አድዋ በሚያመራው የ mobilization እንቅስቃሴና effort ውስጥ በዝርዝር እናየዋለን። ምክንያቱም ዋናው መነሻችን 150 ዓመት የሚለው ከዛ የሚጠቅስ አይደለም። በዝርዝር እናየዋለን። እንደውም በተለያዩ ምዕራፎቹንም ማውጣት እንችላለን። Mobilization ክተት ከሚታወጅበት ጊዜ አይደለም የሚጀምረው ለማለት ነው።
በፊት ብለናል።
ስለዚህ እሱም ብቻ ሳይሆን ከውጭ በተወሰነ ደረጃ mobilization አደጋም የመቀነስ፣ crisis ሊያመጡ የሚችሉ ያንን የ mobilization effort ኡን compromise የሚያደርጉ ነገሮች እንዳይመጡ የማድረግ ብዙ ብዙ የመከላከልም ነገር አለው። የማሰባሰብ ብቻ ሳይሆን የማርገብም ነገር አለው፣ የማባበልም ነገር አለው። ብዙ አይነት መልክ ስላለው በኋላ እንደተደረገው ሁሉ በዝርዝር እንደምናየው በአፄ ቴዎድሮስም ሆነ በአፄ ዮሐንስ እናም በተወሰነ ደረጃ በመካከላቸው የተክለ ጊዮርጊስ ጊዜም አለ ምንም አለ እና በየአካባቢው መሳፍንትም ረገድ የተደረጉትን ነገሮች በዚሁ ማዕቀፍ ውስጥ መረዳት ይቻላል። ነገር ግን ዋናው organizing ና አነሳሽ የሆነው የጊዜው አጀንዳው ምንድን ነው? ያንን አጀንዳ ይዘን ከዛ አጀንዳ አካባቢ ለዛ mobilization ኑ effort በኢትዮጵያውያን መሀል ምን አይነት ግንኙነቶችን የሚያጠናክር ነው? ምን አይነት ግንኙነቶችን የሚያረግብ ነው? ምን አይነት ግንኙነቶችን በፖለቲካ ዘዴ የመያዝ ሁኔታዎችን አስከተለ? ምንድን ነው ከዛ የሚነሳው የሪፎርም አጀንዳ? ምን ነገር መለወጥ አስፈለገ? በዛ ምክንያት እንደዚህ የሚሉትን ነገሮች አሰላስለን እንሄዳለን ነው።
ቀረብ እንበል። 10 ዓመት በፊት ከአድዋ።
ቀረብ እንበል። Wow! አሁን እንግዲህ ከአድዋ የአድዋ ይሄ አውሮፓውያኑ የቅኝ ግዛት ስለ አፍሪካ ቅኝ አገዛዝ ታሪክ ውስጥ አይነተኛ ቦታ የሚይዘው ይሄ የበርሊን ጉባኤ አይደለም። እሱ በ1880ዎቹ አጋማሽ ላይ ነው የተደረገው እና እዚህ ኢትዮጵያ ውስጥ ደግሞ በዋነኝነት ይሄ ከአፄ ዮሐንስ ጊዜ የትግል ግብፅን የተመለከተና ከግብፅ እና ከኢትዮጵያ ግንኙነት ፖለቲካ ላይ ተነስቶ ከሱዳንም ጋር ከማህዲስቶቹ ጋር ያጋጨው ያ phase የሚያልቅበት እና የአፄ ምኒልክ ዘመን የሚጀምርበት ጋራ ያላቸው ልዩነት የጥቂት ዓመታት ነው። 1፣ 2፣ 3 ዓመታት በኋላ ነው አፄ ምኒልክ ንጉሠ ነገሥት የሚሆኑት።
አድማጮቻችን፣ መዓዛ ከዶክተር ተካልኝ ወልደማርያምና ከዶክተር ዮናስ አሸኔ ጋር ያደረገችው ውይይት ሰባተኛ ሳምንት ነው። ለዛሬ የተዘጋጀው እዚህ ላይ ያበቃል። ሳምንት ቀጣዩን ክፍል ይዘንላችሁ እንቀርባለን።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።